ማርያም ሞገሴ ነሽ፣ አክሊሌ ነሽ፣ አክሊሌ ነሽ ማርያም ሞገሴ ነሽ።
ጸሎተ ፈትቶ።
ገባሬ ሰናዩ ቄስ ህብስቱ መፈተተ ጊዜ እየፈተተ ሲፈትት የሚጸልየው ጸሎት ይህ ነው። መጀመሪያ ከላይ ወደ ታች እየፈተተ ይወርዳል። ከቀኝ ወደ ግራ፣ ከግራ ወደ ቀኝ ይፈትተዋል። ዙሪያውን ይፈትተዋል። ከታች ወደ ላይ እየፈተተ ይወጣል። ከላይ ወደ ታች እየፈተተ መውረዱ የርደቱ፣ ቀኝ ወደ ግራ ከግራ ወደ ቀኝ እያለ መፈተቱ፣ ከናዝሬት ወደ ገሊላ ከገሊላ ወደ ናዝሬት እያለ የማደጉ፣ ዙሪያውን መፈተቱ፣ 33 ዓመት ከ3 ወር በዚህ ዓለም ዞሮ ወንጌልን የማስተማሩ፣ ወደ ላይ እየፈተተ መውጣቱ፣ የትንሣኤው የእርገቱ ከሁለት ያነቀዋል፣ ዘባኑን አይለየውም። ከሁለት ማንቃቱ የመለኮትና የትስብእት ዘባኑን ያለመለየቱ የተዋህዶው አንድም ከሁለት ያነቀዋል፣ ዘባኑን አይለየውም። ከሁለት ማንቃቱ የነፍስና የስጋ ዘባኑን ያለመለየቱ መለኮት በዕለተ ዓርብ ከስጋም ከነፍስም ያለመለየቱ አንድም ከሶስት ያነቀዋል። ከሶስት ማንቃቱ የሶስትነት ዘባኑን ያለመለየቱ የአንድነቱ። ይህ የመጀመሪያው ጸሎት ነው። የላይኛውን መስቀል ወደ ታች፣ የታቹን ወደ ላይ፣ የቀኙን ወደ ግራ፣ የግራውን ወደ ቀኝ ያስተላልፍበታል። የርደቱ ከላይ ወደ ታች መውረዱ አምላክ ሰው የመሆኑ፣ ከታች ወደ ላይ መውጣቱ ሰው አምላክ የመሆኑ፣ የቀኙን ወደ ግራ የግራውን ወደ ቀኝ ማድረጉ ኃያል መለኮት ደካማ ስጋ፣ ደካማ ስጋ ኃያል መለኮት የመሆኑ፣ ወደ ላይ መውጣቱ የትንሣኤ የእርገት ይህ የመጀመሪያው ጸሎት ነው። የላይኛው መስቀል ከታች የታችኛውን ከላይ የቀኙን ከግራ የግራውን ከቀኝ ያስተላልፍበታል። የላዩን ከታች የቀኙን ከግራ ማድረጉ ዲያብሎስ የመዋረዱ፣ የታቹን ከላይ የግራውን ከቀኝ ማድረጉ በዲያብሎስ ቦታ አዳም የመግባቱ፣ አንድም የላዩን ከታች የቀኙን ከግራ ማድረጉ አዳም በኃጢአት የመዋረዱ፣ የታቹን ከላይ የግራውን ከቀኝ ማድረጉ አዳም በንስሐ የመመለሱ፣ አንድም የላዩን ከታች ማድረጉ አምላክ ሰው የመሆኑ፣ የታቹን ከላይ ማድረጉ ሰው አምላክ የመሆኑ፣ የግራውን ከቀኝ የቀኙን ከግራ ማድረጉ አሕዛብ እንደ አይሁድ እንደወጡ አሕዛብ እንደገቡ እንከሰ ብኩርና ለነ ወአኮ ለአይሁድ እንዲል በሶስተኛ በየቦታው ይመልስበታል። ጸሎተ ፈትቶ ሶስት ሶስት ነው። መጀመሪያ ያነቀዋል፣ በሁለተኛው ያስተላልፍበታል፣ በሶስተኛው በየቦታው ይመልሰዋል። ሶስተኛ ባይገኝ አይቴ ብሔር አለ ጥበብን ያገባዋል። እንዲህ ግን ስለሆነ የሚቀበሉት በየቆሙበት ሆነው ነው። ድሙር ደሙን የሚቀበለው ሰራኢው ዲያቆን ነው። የመከራውን ጽዋ ገፈታ የተቀበለ ቅዱስ እስጢፋኖስ ነውና።
ይካ።
ይበል ካህን።
እግዚአብሔር ገባሬ ኩሉ።
ሙሴ በዚህ ቀን ይህንን ፈጠረ፣ በዚህ ቀን ይህንን ፈጠረ ያለውን አባ ሕርያቆስ እንደ ወርቅ አንከብሎ እንደ ሸማ ጠቅሎ ገባሬ ኩሉ በማለት ተናገረ።
ወጣኔ ኩሉ።
ፍጥረትን በዕለተ እሑድ የጀመረ
ወፈጻሜ ኩሉ።
በዕለተ ዓርብ የጨረሰ አንድም
ወጣኔ ኩሉ።
ገቢረ ተአምራት ወመንክራትን በዕለተ ጽንስ የጀመረ በዕለተ ልደት የጨረሰ አንድም
ወፈጻሜ ኩሉ። ወጣኔ ኩሉ።
በዕለተ ልደት የጀመረ በጥምቀት የጨረሰ አንድም በጥምቀት የጀመረ በስቅለት የጨረሰ አንድም በስቅለት የጀመረ በዕርገት የጨረሰ አንድም
ወፈጻሜ ኩሉ። ወጣኔ ኩሉ። ወፈጻሜ ኩሉ። ወጣኔ ኩሉ። ወፈጻሜ ኩሉ። ወጣኔ ኩሉ።
በዕርገት የጀመረ በዕለተ ምጽአት የሚጨርስ
ወፈጻሜ ኩሉ። አኃዜ ኩሉ ወጸባጤ ኩሉ።
ሁሉን እንደ ጽና እንደ እንቁላል በመሃል እጁ ጭብጥ አድርጎ የያዘ።
ዘሎቱ ይሰግዱ መላእክት ወሊቃነ መላእክት።
መላእክት ሊቃነ መላእክት የሚሰግዱለት።
መናብርት ወስልጣናት አጋእዝት ወኃይላት።
እነዚህ ሁሉ የሚሰግዱለት።
ፀሐይ ወወርኅ ወከዋክብት።
ፀሐይ፣ ጨረቃ፣ ከዋክብት የሚሰግዱለት።
ወኩሉ ድርገታት።
ድርገታተ ሲል ነው። ከታች እንደ ጫማ፣ ከላይ እንደ ጣፉ ጋሻ፣ እንደ ብር ጉብጉባት፣ እንደ ለምጽ ሆነው ከፀሐይ ከጨረቃ ጋር ተጠርቀው የሚሄዱ አሉ። ሸኝተውም የሚመለሱ አሉ። ወብዙኃን እሙንቱ እለ ይኄልቆሙ እንዲል እነዚህ ሁሉ የሚያመሰግኑት።
እስመ እሙንቱ ቅኑያቱ።
ፍጥረቱ ናቸውና።
ወምልክናሁ።
ግዛቱ ናቸውና።
ወግዝአት ሎቱ።
ርስቱ ጉልቱ ናቸውና።
እንዘ በዓል ውእቱ በኩሉ አንደየ ርእሶ እምኩሉ።
እሱ ከሁሉ ይልቅ ባለጸጋ ሲሆን ከሁሉ ይልቅ ራሱን ድሃ አደረገ።
ፍቅር ሳቦ ለወልድ ኃያል እመንበሩ።
ኃያል ወልደ እግዚአብሔርን ፍቅር ስቦ ጎትቶ ወደዚህ አመጣው።
ወአብጽሖ እስከ ለሞት።
ስቦ ጎትቶ ለሞት አደረሰው።
ኦ ላህም ዘኢይትኄየል በቀርኑ ለእለ ይስሕብዎ።
የሚያርዱትን ሰዎች በቀንዱ ለመዋጋት የማይበረታታ ላህም አለ። ልብሱን ከፍ ከፍ አድርገው የሚሰቅሉት አይሁድን በስልጣኑ የማያጠፋ ወልደ እግዚአብሔር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው!
ወያጸንን ክሳዶ ለእለ ይጠብሕዎ።
ለሚያርዱት ሰዎች አንገቱን የሚያዘነብል አለ። ለሚሰቅሉት ሰዎች አንገቱን ዘንበል አድርጎ የሚሰጥ ወልደ እግዚአብሔር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው!
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ።
በሚሸልተው ፊት አንደበቱን ገልጾ የማይናገር በግዕ ወልደ እግዚአብሔር ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዚህ አንክሮ ይገባል። በግዕ አለው ጌታን፣ በግ መስዋዕት ሆኖ ይቀርባል። ጌታም መስዋዕት ሆኖ ቀርቧልና። ወኢከሠተ አፉሁ በቅድመ ዘይቀርጽዎ እንዲል፣ አንድም በግ ከቀን ሐሩር ከሌሊት ቁር የምከለከልበት ጸጉሬን እንዳይል ጌታም ልብሱን ከፍ ከፍ አድርገው ሲሰቅሉት አንደበቱን ገልጾ አልተናገረምና።
ኦ ትዕግሥት ዘኢከሠተ አፉሁ በሕማሙ በቅድመ እለ ይረግዝዎ።
በሚወጉት ፊት አንደበቱን ገልጾ የማይናገር የወልደ እግዚአብሔር ትዕግስት ምን ይረቅ ምን ይደንቅ! ኦ ወዮ እንደምን ያለ ረቂቅ ነው! ኦ ለዚህ አንክሮ ይገባል። የወጋው አንድ ኩናተ ሐራዊ አይደለም? ስለምን ወግእዎ ብሎ አበዛ ቢሉ ቀኖቱን ጨምሮ ቆጥሮ አንድም ሺህ በመከር አንድ ወረወር እንዲል ፈቃድ የሁሉ ነውና አይሁድን ጨምሮ ቆጥሮ።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ኅብስት ካለ መሶብ ባለ በቀና ነበር። ዮሴፍ ከተወዳጃት ሳጥን የተገኘ ኅብስት ወልደ እግዚአብሔር ምን ይረቅ ምን ይደንቅ!
ኦ ጽዋዕ ዘወፅአ እምጽርሕ ዘይቦአ ውስቴታ ብእሲ።
ጽዋ ካለ መዝገብ ባለ በቀና ነበረ። ዮሴፍ ከተወዳጃት ሳጥን የተገኘ ጽዋ ወልደ እግዚአብሔር ምን ይረቅ ምን ይደንቅ!
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት እንዘ ኢኮነ ፍሉጠ ወኢብዑደ።
የተለየ ሳይሆን ከዚህ ትእምርተ መስቀል የሚለይ ይህ ትእምርተ መስቀል ምን ይረቅ ምን ይደንቅ!
አላ አርአያሁ ወጣዕሙ ልምላሜሁ አሐዱ ውእቱ።
መልኩ አለሳለሱ መዓዛው አንድ ነው እንጂ።
በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ።
መለኮቱ ከትስብእቱ ትስብእቱ ከመለኮቱ የተለየ እንዳይደለ ያልተለየ እንደሆነ።
ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል እምዝንቱ ኅብስት።
ይህ ትእምርተ መስቀልም ከዚህ ኅብስት የተለየ አይደለም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ አንተ አኃዜ ዓለም እግዚአብሔር አምላክነ።
ሀያውን ዓለማት የፈጠርክ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ እንደዚሁም ሁሉ ልዑል ባሕርይ ከትሑት ሰውነታችን፣ ትሑት ሰውነታችን ከልዑል ባህሪ ጋር ይዋሃድልን። አንድም ሰብእና ነው ይላል አብነት። አሁን የእኛ ባህሪ ከእሱ ባህሪ ጋር የሚዋሃድ ሆኖ አይደለም፣ ባህሪህን ከባህሪያችን ጋር አዋህድልን ሲል ነው እንጂ 20ው ዓለማትም አምስት ዓለመ መሬት፣ አራት ዓለመ ማይ፣ ሁለት ዓለመ ነፋስ፣ ዘጠኝ ዓለመ እሳት ናቸው። አምስት ዓለመ መሬት ጨለማ የሚፈጠርበት በርባሮስ ነው። ጥቁር ነው። ይሄ ጥቁር ነው። ሁለተኛ ይህ ዓለም ነው፣ ጥቂት ፈገግ ይላል። ሶስተኛ ገነት ነው። አራተኛ ብሔረ ሕያዋን ነው። አምስተኛ ብሔረ ብፁዓን ነው። አራት ዓለመ ማይ፣ ሐኖስ፣ ጠፈር፣ ውቅያኖስ በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለው እስከዛ የወጣ ነው ብሎ ተፈጥሮው ከውሃ ነውና አራተኛ ደመና ነው። ሁለት ዓለመ ነፋስ ከዚህ በታች ያለው ነው። ሁለተኛ በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለው እስከዛ የወጣ ነው አይቆጠርም ብሎ ሐኖስን የሚበጠብጥ ባቢል የሚባል ነፋስ አለ። ሁለተኛ እሱ ነው። ዘጠኝ ዓለመ እሳት ሰባቱ ሰማያት ተፈጥሯቸው ከእሳት ነውና ስምንተኛ ከዚህ በታች ያለው፣ ዘጠነኛ በዚህ ዓለም ለተልእኮ ያለው ነው። በዚህ ዓለም ለተልእኮ ያለው ውስጥ በምልአት ያለ ነው አይቆጠርም ብሎ ኢየሩሳሌም ሰማያዊትን ወቀባ እሳተ መጠነ መፍቅዱ ይላል። እሳትን ከዋዩ ነስቶ በብርሃኑ ፈጥሯታልና ዘጠነኛ እሷ ናት።
ይዲ
ይበል ዲያቆን።
ጸልዩ።
አቡነ ዘበሰማያት በሉ ይበል።
አቡነ ዘበሰማያት ይካ
ይበል ካህን።
ንስማ እንከን ዘንተ ቃለ እስከ ነፍስ ዳሪት።
ይህን ቃል እስከ ህቅታ እስከ ሞት ድረስ እንስማ ይበል። አንድም እስከ ዕለተ ምጽአት እንስማ ይበል።
በዘባቲ ንሰከይ
በምንወቀስበት ገንዘብ እንወቀስ ዘንድ፣
ወበዘባቲ ንትኮነ
በሚፈረድብን ገንዘብ ይፈረድብን ዘንድ፣
ወበዘባቲ ንትመሃር
ይቅር እንባል ዘንድ ይቅር በምንባል ገንዘብ፣
በከመ መጽአ ወልድ እምሰማየ ሰማያት ለኮንኖ ወለምህረት።
እግዚአብሔር ወልድ በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው ከወደ ዓለም ወደዚህ ዓለም እንደመጣ ይህም ህብስት ፈራጅ ነው፣ ወቃሽ ነው።
ወከማሁ ዝንቱ ህብስት መስክይ ውእቱ።
ይህም ህብስት ወቃሽ ነው፣
ወመኮንን ውእቱ።
ፈራጅ ነው፣
ወመሐሪ ውእቱ።
ይቅር ባይ ነው።
እምዝንቱ ቃል መደንግጽ ትፍራ ነፍስ።
ከዚህ ከሚያስደነግጥ ቃል የተነሳ ነፍስ ትፍራ።
ወይርአድ መለያልይ
ሰውነት ይንቀጥቀጥ።
ወይሰበር አናቅጸ ልብ ዘውስጥ።
ውሳጣዊ ሰውነት እንክትክት ስብርብር ይበል። ለሰው ሁለት ጠባቂ መላእክት አለው። አንዱ የመዓልት አንዱ የሌሊት። የመዓልቱ ሲወርድ የመዓልቱ ሲወጣ፣ የሌሊቱ ሲወርድ በመንገድ ይገናኛሉ። ያ ሰው እንደምን ዋለ ይለዋል። ደግ ሰው የሆነ እንደሆነ አንደበቱ ከምስጋና፣ ሰውነቱ ከንጽህና፣ ልቡናው ከትሕትና፣ እጁ ከምጽዋት ሳይለዩ አለ ይለዋል። ደስ እያለው ቀርቦት ሲጠብቀው ያድራል። የሌሊቱ ሲወጣ የመዓልቱ ሲወርድ ይገናኛሉ። ያ ሰው እንደምን አደረ ይለዋል። ይሄንኑ ይነግረዋል። ደስ እያለው መጥቶ ቀርቦ ሲጠብቀው ይውላል። ዕድሜውንም አርዝምለት እያሉ ይጸልዩለታል። ውሎ ውሎ ከሞት ኑሮ ኑሮ ከቤት እንዲሉ ሞት አይቀርምና በሚሞትበትም ጊዜ መላእክተ ብርሃን ነፍሱን በመዓዛ ገነት በቅዳሴ መላእክት ከሥጋው ለይተው በክብር ይዘዋት ይሄዳሉ። ወታቀድም ነፍሰ ሰጊደ ለልዑል እንዲል ዛሬ ከኃጢአት ንጹሕ የሆነ ሰው ከቤተ እግዚአብሔር ቀርቦ እንዲሰግድ እሷም ከፈጣሪዋ ፊት ቀርባ ትሰግዳለች። በዚህን ጊዜ ሲጠብቋት የነበሩ መላእክት ይችን ነፍስ ጠብቋት ብለህ ከሰጠህን ጊዜ ጀምሮ በጎ እንጂ ክፉ ስትሰራ አላየናትም ብለው ይመሰክሩላታል። ጌታም ኋላ ነፍሷን ከሥጋዋ አዋህጄ ገነት እስካገባት ድረስ የማትኖርበት ነውና ገሃነመ እሳትን 4 ቀን አዙራችሁ አሳይታችሁ የምትኖርበት ነውና መንግሥተ ሰማያትን 3 ቀን አዙራችሁ አሳይታችሁ በገነት አኑሯት ይላቸዋል። ወያርእይዋ ወያውድዋ ለነፍስ ሰባተ ዕለታተ ወያርእይዋ ሰባተ ሥርዓታተ እንዲል እነሱም ክፉ ሰርተሽ ቢሆን ኖሮ ከዚህ ትኖሪ ነበር ሲሉ ገሃነመ እሳትን 4 ቀን አዙረው አሳይተው በጎ ሰርተሻልና መኖሪያሽ በዚህ ነው ሲሉ መንግሥተ ሰማያትን 3 ቀን አዙረው አሳይተው በገነት ያኖሯታል። ኋላ ጌታም ነፍሷን ከሥጋው አዋህዶ በመንግሥተ ሰማያት ያኖራታልና ክፉ የሆነ እንደሆነ ያ ሰው እንደምን ዋለ ይለዋል። እጁ ከሌብነት፣ አንደበቱ ከውሸት፣ ልቡናው ከትዕቢት፣ ሰውነቱ ከኃጢአት ሳይለዩ ዋለ ይለዋል። እያዘነ መጥቶ ርቆ ይጠብቀዋል። ምን ነው ሁሉን ማድረግ ሲቻልህ እሱን ገለክ እንስሳት አራዊት ብታስጠብቀን እያሉ ይጸልዩበታል። ሞት አይቀርምና በሚሞትበትም ጊዜ መላእክተ ጽልመት መጥተው በጻዕር በማስደንገጥ በማስጨነቅ ነፍሱን ከሥጋው ለይተው እየገፉ እያዳፉ ይዘዋት ይሄዳሉ። ወታቀድም ነፍሰ ጊዜ ለልዑል እንዲል ዛሬ በኃጢአት የተሰነካከለ ሰው ከቤተ እግዚአብሔር 40 ክንድ ርቆ እንዲሰግድ እሷም የፈጣሪዋ ፊት እንደ እሳት ያቃጥላታልና ከፈጣሪዋ ፊት 40 ክንድ ርቃ ትሰግዳለች። በዚያን ጊዜ ሲጠብቋት የነበሩ መላእክት ይችን ነፍስ ጠብቁ ካልከን ጊዜ ጀምሮ ክፉ እንጂ በጎ ስትሰራ አላየናትም ብለው ይመሰክሩባታል። ጌታም የማትኖርበት ነውና መንግሥተ ሰማያትን 4 ቀን አዙራችሁ አሳይታችሁ የምትኖርበት ነውና ገሃነመ እሳትን 3 ቀን አዙራችሁ አሳይታችሁ በሲኦል ጣሏት። ኋላ ከሥጋዋ አዋህጄ በገሃነመ እሳት አኖራታለሁ ይላቸዋል። እነሱም ወያውድዋ ለነፍስ ሰባተ ዕለታተ ወያርእይዋ ሰባተ ሥርዓታተ እንዲል በጎ ሰርተሽ ቢሆን በዚህ ትኖሪ ነበር ሲሉ መንግሥተ ሰማያትን 4 ቀን አዙረው አሳይተው ክፉ ሰርተሻልና መኖሪያሽ በዚህ ነው ሲሉ ገሃነመ እሳትን 3 ቀን አዙረው አሳይተው በሲኦል ያኖሯታል። ኋላ ጌታ ነፍሷን ከሥጋዋ አዋህዶ ፈርዶ በገሃነም ያኖራታል።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ።
እነሆ መለኮታዊ የሚሆን ኅብስት ተዘጋጀ።
ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ።
እነሆ ማሕየዊ የሚሆን ጽዋም ተዘጋጀ።
ይምጻእ ዘይነሥእ።
ይገባኛል እቀበላለሁ የሚል ይምጣ።
መቅድመ ኅቱ ርእሰክሙ።
ነገር ግን መጀመሪያ ራሳችሁን መርምሩ፣
ወአንጽሑ ነፍስተክሙ።
ሰውነታችሁንም ከኃጢአት ንጹሕ አድርጉ።
እመቦ ዘይኮነ ንጹሐ ይትገሐሥ።
ከኃጢአት ንጹሕ ያልሆነ ሰው ቢኖር ይከልከል።
ወእመቦ ዘወድቀ በኃጢአት ኢይርሳዕ።
በኃጢአት የወደቀ ቢኖር አይርሳ፣ የማይረሳ ነውና።
እስመ ዘኢይትረሳዕ።
የማይረሳ ነውና።
ወለእመቦ ዘያስተቃልል ዘንተ ቁርባነ።
ይህን ቁርባን የሚንቅ የሚያቃልል ቢኖር አይቁም፣ ይከልከል።
ኢይቁም። አላ ይትከላእ።
ይከልከል እንጂ።
አኮ በከመ ትሬእይዎ ለዝንቱ ኅብስት በከመ ኅብስት ምድራዊ።
ይህ የምታዩት ኅብስት እንደምታዩት እንደ ምድራዊ ኅብስት ብላሽ ሆኖ የሚቀር አይምሰላችሁ፣ አይቀርም።
አላ እሳተ መለኮት ውእቱ።
መለኮት የተዋሃደው እሳት ነው እንጂ።
አይ አፍ ዘይትፋም ዘንተ ኅብስተ።
ይህን ህብስት መላክ የሚቻለው ምን አንደበት ነው?
ወአይ አስናን ዘይሐይክ ዘንተ ኅብስተ።
ይህን ህብስት መላክ የሚቻለው ምን ጥርስ ነው?
ወአይ ከርስ ዘያገምር ዘንተ ኅብስተ።
ይህን ህብስት መወሰን የሚቻለው ምን ከርስ ነው? አሁን ለአፍ፣ ለጥርስ፣ ለከርስ ለየብቻቸው ባህሪ ኖሯቸው አይደለም፣ የመከራውን ጽናት መናገር ነው እንጂ።
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
አሁንም አምላካችን ሥጋህን ደምህን የምንቀበለው እንደ ይቅርታ እንደ ቸርነት ነው እንጂ እንደ በደላችን አይደለም ይበሉ። አንድም መከራውን የምታቀልልን እንደ ይቅርታ እንደ ቸርነት ብዛት ነው እንጂ እንደ በደላችንስ ቢሆን በዝቶ ጸንቶ በተደረገብን ነበር ይበሉ።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
ርእሰ ልቡናችሁን ዝቅ ዝቅ አድርጉ ይበል።
ይካ።
ይበል ካህን።
ለከ እግዚኦ ለገባሬ ኵሉ ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ።
አቤቱ 22ቱን ሥነ ፍጥረት ለፈጠርክ ለማትመረመር ፈጣሪ ለአንተ ራሳችን እናስገዛለን፣ እናስመረምራለን። አንድም ኀቤከ ሲል ነው። 22ቱን ሥነ ፍጥረት ለፈጠርክ ለማትመረመር ፈጣሪ ወደ አንተ ራሳችን እናስገዛለን፣ እናስመረምራለን። አንድም በሰማያውያን በምድራውያን፣ አንድም በመንፈሳውያን በሥጋውያን አድረክ ስትፈርድ ለማትመረመር ፈጣሪ ለአንተ ራሳችን እናስገዛለን።
ለከ ናቴሕት ዘአንተ መታቲ ለኵሉ።
ዘታቴሕት ኵሎ ሲል ነው። ሁሉን ለምታዋርድ ለአንተ እንዋረዳለን።
ወለከ ንሰግድ ዘአንተ መስገዲ ለኵሉ።
ዘታሰግድ ሲል ነው። ሁሉን ለምታሰግድ ለአንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅነዪ ለኵሉ።
ዘትቀኒ ሲል ነው። ሁሉን ለምትገዛ ለአንተ እንገዛለን።
ኦ ሰጣሒሁ ለኅቡእ።
ልጅህን በሥጋ የገለጽክ።
ወከባቲሁ ለኵሉ ክሡት።
መልሰህ የሰወርክ። አንድም
ኦ ሰጣሒሁ ለኅቡእ።
ኃጢአተ አይሁድን የገለጽክ።
ወከባቲሁ ለኵሉ ክሡት።
መልሰህ የሰወርክ።
ኦ አውፃኢሁ ለዘንተ ውስጥ።
እስራኤልን ያወጣ።
ወአባኢሁ ለዘንተ አፍአ።
ኢይባእ ሞዓባዊ ወአሞናዊ እስከ ነሳልስ ወራብዕ ትውልድ የተባሉ አሕዛብን ያገባ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ዲያብሎስን ያወጣ።
ወአባኢሁ ለዘንተ አፍአ።
በዲያብሎስ ቦታ አዳምን ያገባ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
አዳምን በኃጢአት ያወጣ።
ወአባኢሁ ለዘንተ አፍአ።
በንስሐ የመለስክ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ወልዴ ዘበኵሬ የተባሉ እስራኤልን ያወጣ።
ወአባኢሁ ለዘንተ አፍአ።
ኢይባእ ሞዓባዊ ወአሞናዊ እስከ ነሳልስ ወራብዕ ትውልድ የተባሉ አሕዛብን ያገባ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ጴጥሮስን በክህደት ያወጣ።
ወአባኢሁ ለዘንተ አፍአ።
በንስሐ የመለስክ። አንድም
ኦ አውፃኢሁ ለዘንተ ውስጥ።
ይሁዳን ያወጣ።
ወአባኢሁ ለዘንተ አፍአ።
በይሁዳ ቦታ ማትያስን ያገባ።
ወይእዜኒ ስማዕ አውያቶሙ ለሕዝብከ ወለእለ ይጼውዑከ በጽድቅ።
አሁንም በእውነት የሚለምኑህን የወገኖችህን ልመናቸውን ስማ። በጽድቅ አለ፣ በሐሰት ቢለምኑት አይሰማምና።
ይዲ።
ይበል ዲያቆን።
ነጽር።
የበቃና ያልበቃውን ለይ ይበል።
ይካ።
ይበል ካህን።
ቅድሳት ለቅዱሳን።
ሥጋ ወደሙ የተሰጠ ለሁሉ ነው። የበቃና ያልበቃውን እኔ በምን ለይቼ አውቃለሁ? በቅቻለሁ፣ ተዘጋጅቻለሁ፣ ንስሐ ገብቻለሁ ያለ ይቀበል እንጂ ይበል። ከዚህም ከሰው ተለይቶ በበረሃ 40 ዘመን የኖረ አንድ ባህታዊ ነበረ። መልአኩ ሄዶ ስጋውን ደሙን ካልተቀበልክ አይረባህም፣ አይጠቅምህም አለው። እሱም መጥቶ ቆሞ ሲያስቀድስ ዲያቆኑ እንደዚህ ሲል፣ ቄሱ ይሄንን ሲል ሰማ፣ ሲመልስ ሰማ። ይህማ ድፍረት ይሆንብኝ የለም ብሎ ተመልሶ ሄዶ 40 ዘመን ኖረ። በ40 ዘመኑ አሁንም መልአኩ መጥቶ ስጋውን ደሙን ካልተቀበልክ አይረባህም፣ አይጠቅምህም ብዬ አልነበረም አለው። መጥቶ አሁንም ዲያቆኑ እንደዚህ ሲል ቄሱ ይሄንን ሲመልስ ሰማ። ይሄማ ድፍረት ይሆንብኝ የለም ብሎ አይገባኝም ብሎ ተመልሶ ሲሄድ መልአኩ የቄሱን እጅ ይዞ ይገባሃል፣ በቅተሃል ብሎ አቀብሎታል። ይህም ብቻ ንጽሐ ሥጋም ሥጋውን ደሙን ለመቀበል እንደማያበቃም ንስሐ ገብተው ምግባር ትሩፋት ሰርተው ሥጋውን ደሙን መቀበል እንዲገባም ያስረዳናል።
ሀዳፌ ነፍስ።
ይቆያል።